መልአከ ገነት ቆሞስ አባ ብርሃነ ሥላሴ የዚህ ገዳም አስተዳዳሪ፣ ክቡር ወንድማችን መጋቤ ሐዲስ ፍቅረ ማርያም የስብከተ ወንጌል ኃላፊ፣ ክቡራን ማህሌታውያን አበው ካህናት፣ መዘምራን፣ የ39ኛ ዓመት የምስረታ በዓላችሁን እያከበራችሁ ያላችሁ የሰንበት ትምህርት ቤት አባላት፣ የተወደዳችሁ ምዕመናንና ምዕመናት እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
አሜን። በቸርነቱ የጠበቀን በአጸደ መቅደሱ የሰበሰበን ስሙን እንድንጠራ ቃሉን እንድንሰማ የረዳን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። ለቀደምት አበው ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው ለሊቃውንት የገለጸውን ጥበብና ምስጢር ለሁላችንም ይግለጽልን። ገልጦ አፌን ከፍቶ እንዲያስተምር በጎ ፈቃዱ ይሁንልን። የዛሬውን ቀን የተነበበውን ወንጌል የተሰበከውን ምስባክ ምክንያት አድርገን ጥቂት የእግዚአብሔርን ቃል እንማራለን። ከመስከረም 26 እስከ ኅዳር 6 ቤተ ክርስቲያን ዘመነ ጽጌ የአበባ ወራት ብላ ታስተምራለች። ዛሬ ደግሞ ስለ አበባ ደግሞ ስለሚጠወልገው ሳር ታስተምራለች ቤተ ክርስቲያን። ራሷ ቤተ ክርስቲያን ወንጌል ናት። መገለጡን በአደባባይ ወጥታ ጥምቀቱን አውጃ ከዛም ደግሞ ለሱባኤ ተከታ ገዳመ ቆሮንቶስ ሄዳ ከዛም ደግሞ ተነሳ ብላ የምድርን ደስታ ሰብካ ከዚያ ደግሞ አረገ ብላ እንዲህ እንዲህ እያለች የምትኖር ቤተ ክርስቲያን ምንኛ እውነተኛ የክርስቶስ ቤተ ክርስቲያን ናት። እያንዳንዷ ቀን ክርስቶስን የምናስብባት ቀን ናት። እያንዳንዷ ሰዓት ቀኑን ተውት። መጽሐፍ ቅዱስ እዚህ ይበላል፣ መጽሐፍ ቅዱስ እዚህ ይጠጣል። ታዲያች ቤተ ክርስቲያን ምንኛ ውብ ቤተ ክርስቲያን ናት። በእሷ ውስጥ ያኖረን እሷን የሰጠን እግዚአብሔር ይክበር ይመስገን። እኔ ከዛሬው ርዕስ ጋር በተያያዘ ርዕሳችን ማቱሳላ የሚል ይሆናል። በመጽሐፍ ቅዱስ ላይ ስም ሲወጣ ጊዜያትን፣ ሁኔታዎችን ታሳቢ አድርጎ ስም ይሰጣል። ለምሳሌ ዘካርያስ ማለት እግዚአብሔር ያስታውሳል ማለት ነው። ዘካርያስ እግዚአብሔርን ልጅ እንዲሰጠው ለምኖት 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 ሚስቱ መካን ነበረች። በአረጋዊነት ዘመናቸው እግዚአብሔር ቅዱስ ዮሐንስን የመሰለ ልጅ ሰጣቸው። ዘካርያስ ጸሎቱን እስኪረሳው ድረስ ዘመን ረዝሞበት ነበረ። ዘካርያስ ጸሎቱን ረስቶት ሳለ እግዚአብሔር አስታወሰውና ልጅ ሰጠው። ዘካርያስ ማለት ራሱ እግዚአብሔር ያስታውሳል ማለት ነው። እናንተ ብትረሱት ጸሎታችሁን እግዚአብሔር አስታውሶ ይመልስላችኋል። እናንተ ተስፋ ቆርጣችሁ ብትተዉት እግዚአብሔር ሲመሽ ይመጣል። እስራኤል በጥቂት ጎረምሶች በደል ምክንያት ታቦተ ጽዮን ተማረከችባቸው። በኢሎፍሊ መንደር በፍልስጤም ከተማ ተማርካ ተወሰደችባቸው። ነውር ከሰሩት ሰዎች አንዱ ፊንሐስ ሚስት ጸንሳ ነበር ይላል መጽሐፈ ሳሙኤል። ልክ ስትማረክ የጸነሰችው ሴት ወለደች።
የወለደችውንም ልጅ ኢካቦድ ብላ ጠራችው። ትርጉሙ ክብር ከእስራኤል ለቀቀች ማለት ነው ይላል። ከሁኔታዎች ጋር የእስራኤል ክብር የሆነች ታቦተ ጽዮን ብትማረክ ያን ዘመን ለማስታወስ ቦድ ክብር ከእስራኤል ለቀቀች አለችው። እኔ ወደ ሰጧችሁ ርዕስ ልመለስ። ማቱሳላ 969 ዓመት ኖረ። ትልቁን ዓመት በመጽሐፍ ቅዱስ የኖረው ይህ ሰው ነው። 969 ዓመት ኖረ። እናም አንድ ነገር መርሳት የለበትም። ቀኑ ሲረዝምበት፣ ዕድሜው ሲጨመርለት፣ ዓመት ዓመት ሲደገምለት፣ ሁል ጊዜ ነዋሪ መስሎት እንዳይረሳው ስሙን ማቱሳላ አስባለ። ልብ በሉ። 969 ዓመት ሲኖር ቀኑ ሲረዝም፣ ዕድሜው ሲለጠጥ፣ ዓመት ዓመት ሲደገመው ዘላለም ነዋሪ መስሎ እንዳይሰማው ማቱሳላ አለው። ማቱሳላ ማለት ትሞታለህ ማለት ነው። ዛሬ የተነበበውን ወንጌል ስለ አንድ ሰው ይተርካል። ምን አለ መሰላችሁ? ወጣ ብሎ ሲመለከተው እርሻውን አየ፣ ፍሬያማ መሆኑን ተረዳ እና ምን አለ መሰላችሁ?
ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለቻችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃናል። ምንም ነገር እውነት እንዲህ አለ ቅዱስ ቄርሎስ፣ የአክል ሃይማኖት ዘአልቦ ጥልቀት ወእምነት በቅድስት ድንግል ከመ ይእቲ ወላዲተ አምላክ። ዘአልቦ ጥልቀት ጥርጥር የሌለበት ሃይማኖት ለምንም ነገር ይበቃል። ማርያም ወላዲተ አምላክ ናት ብሎ ማመን ለሁሉም ነገር ይበቃል። ለልብስ ይበቃል፣ ክርስቶስ እንለብሳለን። ለምግብ ይበቃል፣ የሕይወት እንጀራ ልጇን እንበላለን። ለሁሉም ነገር ይበቃል። ለጥበቃ ይበቃናል። መልካም እረኛ ልጅ አላትና በእሷ ይጠብቃል። ስለዚህ ምንም የሚጎልብን ነገር የለም። ሰው ማርያምን ከወደደ የሚያጣው ነገር የለም። እመለመን ያለብን የእናትህን ፍቅር ጨምርልን ብለን ነው። መጸለይ ካለብን እሷ ነው። በኃጢአት የመረረው ሕይወታችን ራሱ ሊጣፍጥ እንዲችለው ጥዕምተ ስም ማርያም በልቡናችን ያደረች።